ሰላም እንደምናችሁ፣ ደህና ናችሁ ወይ? እንዴት ናችሁ? ሰላማችሁ ይብዛ። ብቅ ብያለሁ። እንግዲህ የተወሰነ ጊዜ ከኔ ጋር እንሆናለን። ምናልባት የገባችሁ ካላችሁ እየገባችሁ ሰላምታዬን አቀርባለሁ። በመጀመሪያ እንዴት ዋላችሁ፣ አደራችሁ፣ አረፈዳችሁ? በሰጠሁት ርዕስ መሰረት ዛሬ የተወሰነ ነገር እናገራለሁ ማለት ነው። እግዚአብሔር ይረዳኛል። እየገባችሁ ነው። ጃኬት ኮቴን ባወጣ ደስ ይለኛል። Okay፣ ሙቀት ስላለ እዚህ በሸሚዝ ብቻ ልሁን። Okay, I think። በተረፈ የተወሰነ ሰዎች ገብታችኋል። አባይነህ ተባረክልኝ። አባይነህ ከበደ ተባረክ፣ ተባረኩልኝ ሁላችሁም። አይነቱ አለሙ፣ አስቴር፣ ሀና ተባረኩልኝ። ተባረኩ ሁላችሁም። ድንግልና ድንግል እናቴን አደራ። Okay፣ ተባረኩ። አንቺን ብዙ አቅሻለሁ። እንደገና ሽታ፣ ኤፍሬም፣ ሁላችሁንም እግዚአብሔር ይባርካችሁ። ፀሐይ፣ አክሊሉ ተባረኩልኝ። ይሄ important issue ነው። አንዳንድ ጊዜ እንዳልኳችሁ ቃል እንደገባው አንዳንድ እውነቶችን እነግራችኋለሁ። በተለይ ወጣት የሆናችሁ ወደፊት ልታገቡ ያለ የምታስቡ ሰዎች በጣም ይጠቅማችኋል እና እንዲህ አይነት ነገሩን ብትከታተሉ ጥሩ ነው። ሳይቃጠል በቅጠል ይባላል እና አንዳንድ ጊዜ ነገሮች ከተበላሹ በኋላ፣ ከገባን በኋላ ከምናበላሽ ከመግባታችን በፊት ብናውቀው ለጥንቃቄ ይጠቅመናል ብዬ አስባለሁ እና እንዲህ አይነት ትምህርቶችን ተከታተሉ። ትልቅ ነገር ነው። የጋብቻ መፍረስ በጣም sensitive ነው። እግዚአብሔር የመሰረተው የእግዚአብሔር ሀሳብ ስለሆነ የእግዚአብሔርን ቤት የሚያፈርስ ደግሞ ይፈርሳል ይላል እና እግዚአብሔር የሰራውን ነገር ማፍረስ መልካም አይደለም፣ ማለት በቂ reason በሌለበት መልኩ ማለት ነው። ስለዚህ ለዚህ ነገር solution ኑ ብዬ የማምነው እኔ ሰዎች ከመግባታቸው በፊት፣ ወደዚህ ተቋም ውስጥ ከመግባታቸው በፊት ሊያደርጉት ያለውን ጥንቃቄ ቢያደርጉ መልካም ነው ብዬ አስባለሁ እና እኔም በምችለው አቅም ያው በጋብቻ ውስጥ እንዳልኳችሁ ወደ 12 ዓመት ቆይቻለሁ። የብዙ ሰዎችንም ትዳር አይቻለሁ። መጽሐፎችን አንብቤያለሁ። በተለያየ መልኩ ብቻ እንዲህ አይነት ነገሮችን እከታተላለሁ። ወደፊትም በዚህ ነገር እገፋበታለሁ፣ እማራለሁ፣ እጽፋለሁ ብዬ አስባለሁ። ወደፊት future ኤን ነው የምነግራችሁና ስለዚህ በዚህ ጉዳይ ላይ ብዙ ወጣቶች ለሆናችሁ ጥሩ ትምህርት፣ ጥሩ ምክር እሰጣችኋለሁ ብዬ አስባለሁ። ምክንያቱም እኔም ትንሽ ነው ከወጣቱነቱ የዘለልኩት እንጂ ያው young ነኝ። ስለዚህ የምመክራችሁ ምክር ይጠቅማችኋል ብዬ አስባለሁ ማለት ነው። በዚህ መልኩ ዛሬ ደግሞ መልካም ሚስት ለመሆን ምን ማድረግ አለብን? ከባሎቻችን ጋር ተስማምተን ለመኖር፣ ተጣጥመን ለመኖር ምንድን ነው ከእህቶች ወይንም ከሚስቶች ወይንም ከሴቶች የሚያስፈልገው ነገር የሚለውን ለማየት እሞክራለሁ እና በጣም important የሆኑ ነገሮችን እነካለሁ ዛሬ። በጣም ወሳኝ ነገር ነው። ባልና ሚስቶች ያው ከሁለት ቦታ የሚመጡ ሰዎች ስለሆኑ ባህሪ ለባህሪ ካልተዋወቁ፣ የራሳቸውን የሆነውን part ካልተወጡ ጥሩ ሊሆን አይችልም። ለምሳሌ ያህል ኳስ ሜዳ ብትሄዱ የተለያየ አይነት ተጫዋቾች አሉ። አንዳንዶቹ defender ናቸው፣ ተከላካዮች ናቸው፣ አጥቂዎች ናቸው፣ goalkeeper አለ። ስለዚህ ብዙዎችን ባልጠራም ብዙ የኳስ እውቀት የለኝም፣ ግን ሁሉም የራሳቸውን role ሲወጡ ነው፣ የራሳቸውን ነገር ሲያደርጉ ነው ማሸነፍ የሚባለው ነገር የሚመጣው። በጋብቻም ሕይወት እንደዛ ነው። ሴቷም ሚስት የተባለችዋም የራሷን ነገር ስትወጣ፣ ባልም የራሱን ነገር ሲያደርግ ነው መጨረሻ ላይ ጥሩ ጋብቻ ወይም መልካም ጋብቻ ሊመጣ የሚችለው ማለት ነው። ስለዚህ ዛሬ እስቲ ለሚስቶች አንድ ጭብጥ ነገር እተውላችኋለሁ። እኔም እንዳልኳችሁ ጋብቻው ስለሆንኩኝ የምሰጣችሁ ምክር የተጠና እንደገና ደግሞ እውነተኛ የሆነ ነገር ነው። ዝም ብዬ መላምት አይደለም የምነግራችሁ። የመጀመሪያው አንዲት ሴት መልካም ሚስት ለመሆን ከፈለገች እነዚህን እውነቶችን ማሟላት አለባት። የመጀመሪያው comfort ቷን መተው ወይንም በእንግሊዘኛው ምን ይሉታል? Come out of your dream ይላል። ምንድን ነው? ሴቶች ብዙ ጊዜ dreamer ናቸው፣ ያልማሉ። ትልልቅ ነገር ነው የሚያስቡት። በጣም ትልልቅ ነገር ያስባሉ። እኔ እዚህ ባለቤቴንም ስለማቅ ነው እና ራዕይ ያላቸው፣ ልባቸው ሰፊ ነው። በቃ እዚህ ቁጭ ብለው ትልልቅ ነገር ነው የሚያስቡት። አሁን ስለ ቤት እንኳን ሲያስቡ እኛ በአቅማችን ነው የምናስበው። ወንድ ልጅ በቃ ባለው ነገር ነው የሚያስበው። ሴቶች ግን ሌላ የሚያዩት ከአቅማቸው በላይ የማየት አላቸው እና በቃ ብዙ ነገር ያስባሉ፣ ብዙ ነገር ውስጥ ይገባሉ። ስለ ብዙ ነገር ውስጥ ገብተው የተለያዩ እቅዶችን ያቅዳሉ። ስላላቸው ስለሌላቸው አይደለም። በቃ በተፈጥሯቸው ሰፋፊ ነገር የማሰብ፣ ትልልቅ ነገር የማሰብ ነገር አላቸው። ለምሳሌ ያህል afford የሚያደርጉት የ100 ብር ዕቃ ቢሆን ገበያ ሄደው የ1000 ብር ያምራቸዋል። ምክንያቱም ይሄ ተፈጥሯዊ ነው። ብዙ ሴት ላይ ይሰራል። በአብዛኛው ሴት ላይ የሚሰራ ነው ተብሎ የሚታመን ነው እና ትንንሽ ነገር አይወዱም። Cheap የሆነ ነገር አይወዱም። አሁን ለምሳሌ ያህል በእጮኛነት እንኳን መሀል ሄዳችሁ shop ልታደርጉ ስትሄዱ ገንዘብ እንኳን ባይኖራችሁ የሚያዩት አሪፍ አሪፉን እንጂ ያልሆነውን ነገር አያዩም። እና ምንድን ነው፣ ወደ ጋብቻ ስንመጣ ይሄ ትልቅ dream ይዘን እንደገና ባላችሁ አለ፣ የእናንተ ባል አለ፣ ደግሞ ከእናንተ በታች የሚያስብ ማለት ነው፣ እንደናንተ የማያስብ ባል አለ። እና ይሄ ሰው ምናልባት የ500 ብር ደሞዝተኛ ቢሆን እኛ የ3000 ብር የ4000 ብር ሀሳብ ብናስብ ከዚህ ሰው ጋር ልንስማማ አንችልም፣ እንጋጫለን። ያለን አማራጭ ከዚህ dream ኣችን፣ ከዚህ ሀሳባችን፣ ያልሆነ ነገር ከምናስብበት ነገር መውጣት መቻል አለብን። ካልወጣን ተስማምተን መኖር አንችልም። ስለዚህ በምንችለው መጠን ትልልቅ ነገር ማሰብ፣ ይሄ አሁን ስለ እምነት እያወራችሁ አይደለም፣ ስለ እምነት እያወራሁ አይደለም። በእውነት ነው። በእምነት ብዙ ነገሮችን ማሰብ፣ ብዙ ነገሮችን ማድረግ ይችላል። አሁን ግን ስለ reality ነው እያወራው ያለው። እምነት ሌላ ነው፣ reality ሌላ ነው። ስለዚህ በክርስትና ሕይወት ስንኖር ወይንም በጋብቻ መሃል ስንኖር ከእምነት ያለፉ ነገሮችን የምናደርግባቸው፣ ካሉን ተጨባጭ ነገሮች አንጻር የምንኖራቸው ኑሮዎች እንዳሉ ልታውቁ ይገባልና እህቶች እንደው ባሎቻችሁን ባታስጨንቋቸው፣ ትልልቅ ነገር እያሰባችሁ ይሄ መሆን አለበት፣ ይሄ መደረግ አለበት እያላችሁ የራሳችሁን ሀሳብ ባላችሁ ላይ download ባታደርጉ፣ ባል ደግሞ ይጨነቃል። ስለዚህ እሱ ባለው ነገር ነው ማድረግ የሚፈልገው። እናንተ ደግሞ ትልልቅ ነገር ስለምታስቡ በሁለታችሁ መሃል clash ይፈጠራል እና እንዲህ አይነት ችግር በአብዛኛው ቦታ ይታያልና ሴቶች እንግዲህ ምን ይላሉ ነጮቹ? "Come out of your dream" ይላሉ እና ከ dream ኣችሁ ወይንም ከምታልሙት ነገር ውጡ ብለው ይመክራሉ። ስለዚህ ይሄንን ነገር ማሰብ አለባችሁ። እንደ ምክር ልተውላችሁ። ምናልባት አንዳንዶቻችሁ ይሄን ነገር ታውቁታላችሁ፣ ብዙ ሴቶች ታውቁታላችሁ ብዬ ነው የማስበው። ወንዶችም ደግሞ ማወቅ ያለባችሁ እናንተ ጋር ብቻ አይደለም። ምናልባት ሚስቶቻችሁ ትልልቅ ነገር እያሰቡ ካስቸገሯችሁ፣ ትልልቅ ነገር ካላረግን እያሉ የሚያስጨንቋችሁ ከሆነ የእናንተ ሚስት ብቻ አይደለም ይሄን የሚያደርጉት። በአብዛኛው ሚስቶች እንዲህ አይነት ሀሳብ እንዳላቸው አውቃችሁ ልትጠነቀቁ ወይንም ልትረዷቸው ይገባል። ሚስቶች ደግሞ ከዚህ አይነት ትልልቅ dream ውስጥ ወጥታችሁ ወደ reality ው መምጣት መቻል አለባችሁ። ካያችሁ ብዙ ነገሮችን ሲመኙ፣ አሁን ለምሳሌ ሰርጋቸው እንኳን እንዲሆን የሚፈልጉት በጣም ቅልጥ ያለ ሰርግ፣ ኖራትም አልኖራትም በጣም ሰው ሁሉ የሚያየው ሰርግ እንዲሆንላት ነው የምትፈልገው። በቃ ሰው ሁሉ መጥቶ ተጋብዞ በልቶ ሁሉ ሰው አይቶላት ለሰው ሁሉ የሚሆን ቢሆንላት ደስ ይላታል። ወንድ ልጅ ደግሞ ያለችውን ነው የሚያስበው። በሰርግ እንኳን የሚጣሉ ብዙ ሰዎች አሉ እና ትልልቅ ነገር ስለሆነ እህቶች የሚያስቡት። ስለዚህ በምንችለው መጠን በባላችን እርምጃ መሄድ ጥሩ ነው ብዬ ነው የማስበው። ለምሳሌ ያዕቆብ አንድ ጊዜ ምን አለ? ታስታውሱ እንደሆነ ኤሳው መጥቶ እንሂድ አለው፣ ከኔ ጋር እንሂድ አለው። ከተገናኙ ከብዙ ዓመት በኋላ ከተገናኙ በኋላ፣ ተላቅሰው ከተሳሳሙ በኋላ ና እንሂድ ከኔ ጋር አለው፣ ኤሳው ማለት ነው። ያዕቆብ የመለሰው መልስ በጣም ደስ ይለኛል። ምን አለ? No፣ እኔ ካንተ ጋራ በአንተ ፍጥነት አልሄድም። አጠገቤ ያሉ የሚያጠቡ እንስሳት አሉ፣ ደካማ ሰዎች አሉና እኔ የምሄደው በእነሱ እርምጃ ነው አለ። አያችሁ፣ ምንም እንኳን ያዕቆብ ፈጣን ቢሆንም፣ ምንም እንኳን ያዕቆብ ቶሎ መሄድ ቢችልም፣ አቅምም ቢኖረው፣ አብረውት ስላሉት ከብቶች፣ ስለሚያጠቡት እንስሳቶች ስል ምን አለ? በእነሱ እርምጃ ነው የሚሄደው ሲል ታያላችሁ። አንዳንድ ጊዜ መሮጥ ልንችል እንችላለን፣ ወይንም ትልልቅ ነገር ልናስብ እንችላለን። አንዳንድ ጊዜ በባሎቻችን እግር መሆን ጥሩ ነው ማለት በእነሱ balance አድርገን ብንሄድ አንዳንድ ጦርነቶችን ልናበርድ እንችላለን ብዬ አስባለሁ። እንደውም አንድ ጊዜ አስታውሳለሁ፣ አንድ የጋብቻ አስተማሪ ሰው ሲያስተምር አስቆኛል እና ስለ ባለቤቱን ሲያገባ እኔ ወንደላጤ ነበርኩ አለ እና ምሳሌ ነው፣ ወንደላጤ ነበርኩ አለ። በኋላ አንድ ጊዜ ተጋባን አለ። ከወንደላጤነት ወጥቼ ተጋባን። የሰርጋችን ዕለት አለ በጣም እኔ ውለታው የበዛብኝ ሰው ነኝ። በቃ እንዲህ አይነት ነገር ሊገጥመኝ ወይንም ሊሆንልኝ የሚገባ ሰው አልነበርኩም። በብዙ ነገር ውስጥ ያለፍኩ ሰው ነኝ አለ። እና በቃ ውለታው በዛብኝ እና የሚዘመረው የዮሴፍ መዝሙር ነበረ። ውለታው ውለታው ብዙ ብዙ የሚለው፣ አንተ ባለውለታዬ ጌታ ባለውለታዬ የሚለው መዝሙር ነበር የሰርጉ ዕለት የሚዘመረው አለ። እና በኋላ ይሄን መዝሙር ስሰማ ውለታው ትዝ አለኝ አለ። እና በቃ ስለ ውለታው እያሰብኩኝ ከሚስቴ ጋር መኖሬን ረስቼው፣ እየሄድኩ መሆኔን ረስቼው ጥያት በቃ በፍጥነት መሄድ ጀመርኩ አለ። እና ባለቤቴ ደግሞ እጄን ጎትታ ድንቄም ባለውለታ ብላ ወደኋላ አስቀረችኝ አለ። እና ምክንያቱም ማለት ሲናገር መጨረሻ ምንም እንኳን ውለታ ቢበዛብን፣ ምንም እንኳን የውለታው ብዛት አእምሯችንን ቢለውጠንም መሄድ ያለብን፣ መርሳት ያለብን በሚስታችን ፍጥነት መሄድ እንዳለብን ለመምከር አስቦ ነው። እኔ ወንደላጤ እያለሁኝ የሚሄደው በጣም በፍጥነት ነው፣ ቶሎ ነው የሚሄደው። አሁን ግን ሚስቴ አጠገቤ ያለች እና ሰርግ ላይ ደግሞ ቀስ ብለን ነው መሄድ ያለብን አለ። በኋላ ውለታው ስለበዛብኝ እሷን ጥዬ ልሮጥ ስል ሳብ አረገችኝና ድንቄም ባለውለታ አለችኝ አለ። እና በጣም የሚገርም ነገር ነው ያስተማረኝ። እና ሁል ጊዜ ማሰብ ያለብን እኛ የምናደርገውን ብቻ ሳይሆን አጠገባችን ያለው ሰው ያንን ነገር ይቀበለዋል ወይ የሚል ያገናዘበ ነገር መሆን አለበት ብዬ እመክራለሁ። ስለዚህ ሚስቶች እንግዲህ እንዳሉት እንግዲህ out of your dream እና ብዙ ነገር እያሰባችሁ ያላችሁ ሰዎች ውጡ። ላለማግባታችን ምክንያት አንዳንዴ የደረደርናቸው ነገሮች ነው። ብዙ ሰዎች ይላሉ፣ ይደረድራሉ። እኔ ብዙ እህቶችን ስለማቅ ነው። እንዲህ አይነት ባል ነው የምፈልገው። እንዲህ ወንድ ልጅ የሚፈልገው ሚስት ብቻ፣ የሆነ 100 ብር ካለው ማግባት ነው የሚፈልገው። ሴቶች ደግሞ ይሄ ነገር ይሄ ነገር መሟላት አለበት የሚሉት ብዙ ነገር አላቸው፣ dream የሚያደርጉት ማለት ነው። ስለዚህ ከ dream ኣችን ወጥተን እግዚአብሔር በቃ በልካችን የሰጠንን ሰው ባለን አቅም ባለን ገቢ መኖርን መለማመድ አለብን ብዬ እመክራለሁ። ስለዚህ ይሄ ነገር ሰፊ ሀሳብ ነው፣ ግን እኔ እዚህ ጋር እቋጨዋለሁ። ወደ ሁለተኛው ሀሳብ ልምጣ። ሁለተኛው ሀሳብ ትዳራችሁ እንግዲህ ጥሩ እንዲሆንላችሁ የመጀመሪያው ከ dream ኣችሁ ውጡ ነው። ሁለተኛው ደግሞ ምንድን ነው? ወንድ ልጅ አንድ ማወቅ ያለብን ነገር ሆዱን ይወዳል። ከ100 80% ይሄ እውነት ሆኖ ተገኝቷል። እና ወንድ ልጅ ሆዱን ይወዳል። እንደውም ምን ይላሉ? የወንድ ልጅ ልብ ያለው ሆዱ ውስጥ ነው ይባላል። ነጮቹ ይላሉ የወንድ ልጅ ልቡ ያለው ሆዱ ውስጥ ነው ይባላል። ስለዚህ ወንድ ልጅ የሚበላ ነገር ደስ ያሰኘዋል። በቃ ወጥ ተሰርቶ ወይንም የሆነ ምግብ ተሰርቶ ሲያይ በጣም ነው የሚያስደስተው። ስለዚህ ሚስቶች ወደዱም ጠሉም cooker መሆን አለባቸው፣ አብሳይ መሆን አለባቸው። ይመስለኛልም እግዚአብሔር ብዙውን ሰዓት ብሉይ ኪዳንም ስትሄዱ ብዙ ጊዜ ይሄ ወጥ የተለያዩ ነገሮች የሚሰሩት ሚስቶች ናቸው። ለምሳሌ ያህል ያዕቆብ ትዝ ካላችሁ ብኩርና ሲወስድ ከወንድሙ ከኤሳው እናቱ ነበረች ቆንጆ ወጥ ሰርታ፣ ማለት ቆንጆ ወጥ ሰርታ የሰጠችው። እና ይሄ ሰው የምስር ወጥ መስራት አይችልም፣ እርግጠኛ ነኝ ያዕቆብ ማለት ነው። አባቱን ራሱ ምግብ አምጣልኝ ባለ ጊዜ ክሽን ያለ ወጥ ሰርታ ለባሏ ለይስሐቅ ታስታውሱ እንደሆነ ስትሰጠው ያዕቆብ በረከቱን ለመውሰድ ማለት ነው። ስለዚህ ሽክን ያለ ወጥ ሰርታ ማለት ሊመርቀው ሲመጣ ብኩርናውን የወሰደው በምስር ወጥ ነው። ሊመርቀው ደግሞ ሲል እንኳን ራሱ ይስሐቅ ትዝ ካላችሁ ሂድና አድንና የሚጣፍጥ ምግብ አብላኝ ባለው ጊዜ ሚስቱ ነች በጣም የሚገርም የሚጣፍጥ ወጥ ሰርታ ለባሏ ለይስሐቅ ያዕቆብ እንዲሰጠው አደረገች። በኋላ ያዕቆብ ሆዱ ስላሸነፈው እዛ ጋር የመጣው ያዕቆብ እንደሆነ አውቋል። ቃሉ ስታነቡ ድምፅህ የያዕቆብ ይመስላል፣ ገላህ ግን የኤሳው ይመስላል ብሎ በቃ ምንም እንኳን ቢጠራጠርም ከቀረበው ምግብ የተነሳ ሐሳቡን ሲቀይር በረከቱን ለወንድሙ የሚገባውን ለያዕቆብ ሲባርከው ታያላችሁ። እና ምን ያህል ወንዶችን ምግብ እንደሚያሸንፋቸው ልታውቁ ይገባችኋል። እና ሚስቶች በምትችሉት መጠን ይሄ እኛ ምግብ እንኳን መስራት ባንችል እነዚህ አሁን በጣም ቴክኖሎጂ እየረቀቀ ነውና በመጽሐፍ የሚጻፉ የምግብ አሰራሮች አሉና እነሱን አሰራሮች እየፈለጉ ባላችሁ የሚወደውን ምግብ ማቅረብ ጥሩ ነው። ሆቴል እንሂድና እንብላ፣ እንዝናና፣ በቃ የውጭ ምግብ ከማብዛት ቤታችሁ ምግብ እንዲበላ ማድረግ፣ ውጪ እንዳይለምድ ማድረግ አለባችሁ። አንዳንድ ጊዜ አንዳንድ ባልና ሚስቶች ውጪ ነው የሚውሉት፣ ምሳቸውን፣ ቁርሳቸውን ምናምን ውጪ ነው የሚበሉት። ይሄ በጣም አደጋ ነው። ባልየው የውጭ ምግብ እንዲወድ ያደርገዋል። ግን ቤት ከተሰራ ስለዛ ሲል እንኳን ስለዛ ሚስቱ ስለምትሰራለት ጥሩ ምግብ ሲል ቤቱን እንዲወድ ያደርገዋል። እና በምትችሉት መጠን እህቶች Cook የማትወዱ ሰዎች የግድ መውደድ አለባችሁ። ትዳራችሁ እንዲቆይ ከፈለጋችሁ፣ ጊዜው እንዲረዝምላችሁ ጋብቻችሁ ከፈለጋችሁ ቤት cook ማድረግ መቻል አለባችሁ። እኔ አሁን ይሄን የምመክራችሁ ሴቶች ብቻ cook ያርጉ የሚለው ምክር ለመስጠት አይደለም። እኔም ራሴ ነግሬያችኋለሁ ከዚህ በፊት cook አደርጋለሁ። አሁን ግን በአብዛኛው ግን ከሴት ልጅ ይልቅ ወንድ ልጅ ነው ምግብ የሚወደው። ስለዚህ ይሄ ነገር ሊሰመርበት ይገባል ብዬ እመክራለሁ። ቀላል ነገር አይደለም። ይሄን ማድረግ አለባችሁ እና ቤት አብስላችሁ ባሎቻችሁን ማብላት አለባችሁ። እንደውም ትላንትና ይሄንን እያወራሁ እያለ ሴቷ ልጄ ትንሽ ነች፣ Sorry፣ የ8 ዓመት ልጅ ናት እና ይሄንን ነገርኳት ለባለቤቴ። ስነግራት እንዲህ አለች፣ "You are right" አለችኝ፣ ልጄ ማለት ነው። "እውነትህን እኮ ነው" አለች። ባለፈው ዶተን ማለት ልጄ ማለት ነው፣ ወንዱ ልጄ እያለቀሰ እያለ mommy ጥሩ ምግብ ስትሰጠው ጊዜ ረስቶት መሳቅ ጀመረ አለችኝ። እና ምን ያህል ገና እንግዲህ እሱ የ11 ዓመቱ ነው። በ11 ዓመቱ እንኳን እያለቀሰ እያለ ምግቡን ሲበላ ዝም አላለች። እና ምን ለማለት ፈልጌ ነው፣ ወንድ ልጅ ወደዳችሁም ጠላችሁም ምግብ ይወዳል። ስለዚህ ጥሩ cooker የሆኑ ሴቶች ባሎቻቸውን hold ማድረግ ይችላሉ። አንደኛው ጥሩ ሚስት ለመሆን ጥሩ cooker መሆን ያስፈልጋል ለማለት ፈልጌ ነው። እና ይሄ በመረጃ የታወቀ የተገኘም ስለሆነ አሁን በመጽሐፍ ቅዱስም እኮ ጠቀስኩላችሁ፣ ብዙ ቦታ አዳም ራሱ የተሳሳተው በምግብ እንደሆነ እናውቃለን። Apple በልቶ ነው። ሔዋን እንኳን ሔዋንን ለማብላት ሰይጣኑ ያልተጠቀመው ነገር የለም። እንደ እግዚአብሔር ትሆኛለሽ ማት ነገር ብሎ ነው ያበላት። ወደ አዳም ሲመጣ ግን ምንም ማስታወቂያም አላስፈልገውም። አመጣችለት፣ በላች ነው በላ ነው የሚለው። ስለዚህ ወንድ ልጅ ለሆዱ ችግር የለበትም፣ ያገኘውን ነው የሚበላው ለማለት ፈልጌ ነው። እዚህ ጋር ምንም ጥያቄ ሳያቀርብ ነው ፍሬውን የበላው። ስለዚህ በወንድ ልጅ ሰይጣንም ኢየሱስን ሲፈትነው አንዱ የፈተነበት መንገድ ምንድን ነው? ይሄንን ዳቦ ድንጋይ አድርግ ብሎ። ስለዚህ ሰይጣን ራሱ he know ምግብ እንደምንወድ። አሁን ኢየሱስ ክርስቶስን ከዛ ጋር ማያያዝ አይደለም። ስለዚህ ምን ያህል ምግብ የተያያዘ ነገር እንዳለን እንድታቆም ፈልጌ ነው። ስለዚህ ምግብ cook ማድረግ በጣም ወሳኝ ነገር ነውና በምትችሉት መጠን እህቶቻችን እንግዲህ ጥሩ ምግብ እየበላችሁ ባሎቻችሁን ልትመግቡ ይገባል። አንዳንድ ጊዜ ለጋብቻዎች መፍረስ ቀላል ነገሮች ሊሆኑ ይችላሉና እነዚህ ነገሮች በማድረግ ጋብቻችንን save ማድረግ አለብን ብዬ እመክራችኋለሁ። ሌላው በጣም ይሄን ነገር አስምሩልኝ፣ ማለት በጣም በጣም ወሳኝ የሆነ point ልነግራችሁ ነው። መጨቃጨቅ። ብዙ ጊዜ መጨቃጨቅ የሚለው ነገር ሚስቶች ላይ አለ ነው። ምንም ይሄ አሁን ወደፊት የወንዶችን እነግራችኋለሁ። ሴቶች በተፈጥሯቸው ትንሽ ነገር ያበሳጫቸዋል፣ ትንሽ ነገር ያጨቃጭቃቸዋል። ስለዚህ ከጭቅጭቅ avoid ራሳችሁን ማድረግ አለባችሁ። ወንዶች ደግሞ የሚጠሉት ምንድን ነው? ጭቅጭቅ። ላለመጨቃጨቅ ብለው አንዳንዴ ውጭ የሚያድሩ አሉ። ውጭ አርፍደው ውይ ከጭቅጭቋ ልዳን ብለው ውጭ ውለው የሚመጡ አሉ። እንደውም አንድ ሰው ትላንትና ሲነግረኝ ነበርና አንድ ቤት ሄድኩ አለ። ነጮች ናቸው እና ነጮች ናቸው ሄድኩኝ አለ። ሁለቱም አሮጊቶች ናቸው፣ በእድሜያቸው በጣም የገፉ ናቸው፣ ባልና ሚስቶቹ ማለት ነው። በኋላ እነዚህ ባልና ሚስቶች ቤት ሄድኩ አለ። ባልየው ታሞ፣ ሚስትየው ታማ ሆስፒታል ገብታ ነበረ እና ከሆስፒታል እስክትመጣ ባልየው ጨንቆት ነበር። እስኪያያት ከሆስፒታል ድና እስክትመጣ በቃ ሚስቴ መቼ ነው የምትመጣው እያለ በጣም ይጨነቅ ነበር። በኋላ ሚስትየው ዳነችና ስትመጣ በጣም ናፍቋት ስለነበረ በናፍቆት አቅፎ ሊስማት ሲል አለ የነገረኝ ሰው ማለት ነው። ሚስትየው ምን አለች? ቶሎ ብላ ቤቱን ስታይ የቆሸሸ የወደቀ ዕቃ ስታይ ምን አለች? እንዲህ ቆይ አንተ እኔ ሆስፒታል ሆኜ ምንድን ስትሰራ ነበር እቃው እንዲወድቆ እዛ ጋር? ከዛ በኋላ ደነገጥኩና እንዴ በጣም እኮ ናፍቆሻል፣ ስለ አንቺ ሲያወራ ነበር። ኧረ ተው እባክህን፣ ምን እቃው እንዲሆነው ተበላሽቶ። በቃ ሴቶች ቶሎ ብሎ የሆነ የጠፋ ነገር ይታያቸዋል። በቃ የሆነ የተበላሸ ነገር ያናድዳቸዋል። ስለዚህ የሚከራከሩበት የሚጨቃጨቁበት ምክንያት ምንድን ነው? ሁል ጊዜ neat የሆነ ቆንጆ የሆነ የሚያምር ነገር ማየት ስለሚፈልጉ ጭቅጭቅ ያበዛሉ። ስለዚህ ሚስቶች እኔ የምመክራችሁ ምንድን ነው? ያያችሁት ነገር ሁሉ አያናዳችሁ፣ ያያችሁት ሁሉ ነገር አያናግራችሁ። ስለዚህ በምትችሉት መጠን ባልን አትጨቅጭቁ። For example ልንገራችሁ። Break ሰዓት ደውላችሁ break time ቢኖራችሁ ወደ ባሎቻችሁ ቀጥ ብላችሁ ወደ issue አትግቡ። አሁን ይደውሉና ልጁን እንትን ወሰድከው፣ swimming ወሰድከው፣ ልጁን ልብሱን ቀየርክለት፣ ዳይፐሩን ቀየርክ ብለን ነው የምንጀምረው። ወይንም ቤት ሲገባ ልክ ስራ ሰርቶ ደክሞት ተጨንቆ ከስራ ከባድ ስራ ሰርቶ መጥቶ ለማረፍ ሲፈልግ ገና በሆነ ባላስተካከለው ነገር ባጠፋው ነገር እንደመጣ የምንናገረው ከሆነ ቤቱን እንዲጠላ ያደርገዋል። እንዳይመጣ በቃ እዛ ቤት ባልገባ ባልሄድ ብሎ እንዲመረር ያደርገዋል። በምንችለው መጠን እህቶች የሚያናድዳችሁ ነገር ብዙ እንዳለ አውቃለሁ። ምክንያቱም ብዙ ነገር ተስተካክሎ ማየት ትፈልጋላችሁ። ስለዚህ ጥሩን ነገር appreciate እያደረጋችሁ በስነ ስርዓት ቁጭ ብላችሁ የሚስተካከለውን ማስተካከል እንጂ የሚታየው ነገር ሁሉ የሚያናድዳችሁ ከሆነ ባላችሁ ቤቱን እንዲጠላ ያደርገዋል። ስለዚህ መጨቃጨቅ አያስፈልግም ለማለት ፈልጌ ነው። በምትችሉት መጠን በጣም ጥሩ ሚስቶች የሚባሉት የማይጨቃጨቁ ነው ተብሎ በመረጃ የተገኘ ነው ልላችሁ ፈልጌ ነው። ስለዚህ ሁላችሁም ላትሆኑ ትችላላችሁ ይህን የምታደርጉ፣ ግን ስለ አብዛኛው እየነገርኳችሁ ነው ያለ። ስለዚህ ይሄ መጨቃጨቅ የሚባለው በጣም ለጋብቻ መፍረስ ትልቁ ምክንያት ሆኖ በቃ ትጨቀጭቀኛለች፣ እንደገባው በቃ ትነተርከኛለች፣ እንደገባው በቃ የምታወራልኝ እንዲህ አደረግክ፣ እንዲህ ሰራህ፣ እንዲህ አጠፋህ ነው የምትለኝ። ስለዚህ ለዚህ ነው ቤቴ መግባት የማልፈልገው የሚሉ ሰዎች አሉና በምንችለው መጠን እህቶች እንግዲህ ተጨቃጫቂ ላለመሆን መሞከር ነው። ስለዚህ የሚያሳዝናችሁም ነገር ካለ ሰከን ብላችሁ ቁጭ አርጋችሁ ብትመክሩት ይሄ ነገር ይሄ ነገር ሆኗል ብላችሁ ብትነግሩ ጥሩ ነው ብዬ አምናለሁ። I know ሁላችሁም እንደምታውቁት ይሄንን ነገር አውቃለሁ ያላችሁ ነገር ስለሆነ እኔ ቤቴ የማየው ነው። አንዳንድ ጊዜ ትንሽ ነገር የማጠፋው ነገር ባለቤቴን ያናድዳታል። ለምንድን ነው የሚያናድዳት? አጥፍቻለሁ እኮ። ወንድ ልጅ ደግሞ ግድ የለውም፣ ካጠፋም በኋላ ሰከን ማለት እንትን አለው። ሴቶች ደግሞ ወዲያው በዛ ነገር የመናደድ፣ የመቆጣት፣ የመናገር እንትን አላቸው። ስለዚህ በምትችሉት መጠን ቁጣ ውስጥ፣ ንዴት ውስጥ ከመግባታችሁ በፊት፣ ንዝንዝ ውስጥ ከመግባታችሁ በፊት፣ እንደውም ተጨቃጫቂ ሴት እንደሚያንጠበጥብ ምንድነው ጣራው እንደሚያንጠበጥብ ምንድነው ቤቱ እንደ ውሃ እንደሚያንጠበጥብ ምንድነች ይላል እና ተጨቃጫቂ ሴት ይላል። እና መጽሐፍ ቅዱስም ራሱ መጨቃጨቅን ምን ያህል ከባድ እንደሆነ ይናገራል። ማለት ጣራው የሚያፈስ ቤት ነች ይላል። ምክንያቱም ጣራው የሚያፈስ ቤት አስቡት እንግዲህ ወይ ውጭ አይደላችሁ ወይ ውስጥ አይደላችሁ እና ጭንቅ ነው የሚላችሁ። ቤት ገብታችሁ ውጭ ከሆናችሁ አንዴ ዝናብ ነው ብላችሁ ትጠብቁታላችሁ እስኪዘንብባችሁ። ደግሞ ውስጥ ከሆናችሁ ደግሞ በቃ ተጠልያለሁ ነው የምትሉት። ስለዚህ ተጠልላችሁም አይደለም ውጭም አይደላችሁም እና ያ ነው የሚያስጨንቃችሁ። እንደውም ውጭ ወጥታችሁ ቢደበድባችሁ ይሻላል። እና ጭቅጭቅ ምን ያህል ከባድ እንደሆነ መጽሐፍ ቅዱስ ራሱ ይናገራል። እና don't በቃ እንትን annoying አንሁን በቃ። ስለዚህ እንዲህ አይነት ነገር ከህይወታችን እንዲወጣ መጸለይና ጥሩ ሚስት ለመሆን ከፈለጋችሁ ምናልባት የሚያጨቃጭቃችሁ ነገር እንኳን ቢኖር በምትችሉት መጠን እሱን avoid አድርጉና ለባሎቻችሁ ጥሩ ለመሆን ሞክሩ። እንዲህ ስላችሁ ሴቶች እንግዲህ እንዳታዝኑብኝ፣ በሚቀጥለው ደግሞ ወንዶችን የምለው ነገር ስላለ ይቻቻላል። ስለዚህ አሁን ለሴቶች ነው እየተናገርኩ ያለሁት። ወንዶች I think boost ያረኳችሁ ይመስለኛል። ነገ ደግሞ ለእናንተ የምለው ነገር ይኖረኛል። ስለዚህ እህቶች please አትጨቃጨቁ። በጭቅጭቅ ባላችሁ ቤቱን እንዲጠላ አታድርጉ። የብዙ ጋብቻዎች መፍረስ ምክንያት ስለሆነ ይሄ ጉዳይ ማለት ነው ጭቅጭቅ። እርግጠኛ ነኝ ዛሬ እዚህ እየተመለከታችሁ ያላችሁ ሚስቶች ብዙ ነገር ትማራላችሁ ብዬ አስባለሁ። ባሎችም ተረዷቸው። ሲጨቃጨቁ ወይ የእናንተ ሚስት ብቻ እንዳልሆኑ እንዲህ የሚያደርጉት በአብዛኛው ሴቶች እንዲህ አይነት ባህሪ አለባቸው። ስለዚህ ይሄንን ነገር አውቀን ባሎችም ደግሞ ልንረዳቸው ይገባል። ሚስቶችም ደግሞ ይሄን ነገር ጸልየን እግዚአብሔር ከኛ እንዲወስደው፣ እንደገና ደግሞ ቢያስቆጣንም ውስጣችን ውጠነው መግባባትን ወይንም መስማማትን መፍጠር አለባችሁ ብዬ አምናለሁ። ሌላው እንግዲህ ሌላው የምናገረው ነገር ምንድን ነው? ጓደኛን ማክበር። ለምሳሌ ጓደኛን ማክበር ማለት ባላችሁ ጓደኛ ቢኖረው ጓደኛውን ውደዱለት። ሴቶች በተፈጥሯቸው ባላቸው ሌላ ጓደኛ እንዲይዝ አይፈልጉም። በቃ ይሄ በጣም ትልቁ ችግር አንዱ ይሄ ነው። ከሌላ ሰው ጋር እንዲውል አይፈልጉም። ከሌላ ሰው ጋር እንዲሄድ አይፈልጉም። ከሌላ ሰው ጋር እንዲነጋገር አይፈልጉም። በአብዛኛው ነው፣ ሁሉም አላልኳችሁም፣ በአብዛኛው ነው እየነገርኳችሁ ያለ። እና ባል በቃ ብቻው የነሱ እንዲሆን፣ በቃ ቁጭ ብሎ እንዲጠብቃቸው፣ ቁጭ ብሎ በቃ ሁሉ ነገር በቃ እሱ በቃ በ remote control እንደሚታዘዝ አይነት ሰው እንዲሆንላቸው ነው የሚፈልጉት። ይሄ ደግሞ ወንድ ልጅ ደግሞ የራሱ ፈቃድ አለው። እግዚአብሔርም ሲፈጥረው ደግሞ መሪ አድርጎ ነው የፈጠረው፣ ተቆጣጣሪ አድርጎ ነው የፈጠረው። እንጋ ላልተፈጠረበት ነገር ሁን ማለት። ስለዚህ ሊቆጣጠር ተፈጥሮ ተቆጣጣሪ ሲመጣበት በጣም ይከብዳል፣ አይሆንም። ስለዚህ አይሄድም፣ ከተፈጥሮ ጋርም አይሄድም። ስለዚህ ብዙ ሚስቶች ምንድን ናቸው? ምንድን ነው የሚፈልጉት? መቆጣጠር፣ ጓደኛው እንኳን እንዲኖረው አይፈልጉም። ስለዚህ ምንድን ነው ጥሩ ሴት ጥሩ ሚስት ለመሆን የባልሽን ወይንም የባላችሁን ጓደኞች መተዋወቅ አለባችሁ። አምጣቸው ጓደኞች ልተዋወቃቸው ማለት አለባችሁ። ያን ጊዜ security ይሰማዋል፣ አይፈራም። ተደብቋችሁ የሚያደርገው ነገር አይኖርም።
እናንተ ካልተቀበላችሁት እየተደበቀ ሌላ ነገር ሊያደርግ ሁሉ ይችላል። ስለሚፈራችሁ ማለት ነው። አይነግራችሁ። በውጭ ነው ሁሉን ነገር የሚያደርገው። ስለዚህ በግልጽነት አምጥቶ እንዲያስተዋውቃችሁ ጓደኞቹን ማድረግ በጣም መልካም ነው። የእሱ ጓደኞችን ስትወዱለት በጣም ነው ደስ የሚለው። በጓደኛው ፊት ስለ እናንተ አያፍርም፣ ይናገራል። ጓደኞቻቸው ራሱ እናንተን ይወዷቸዋል። ምክንያቱም እናንተ ስላቀረባችኋቸው፣ ሚስቶች ማለቴ ነው፣ ስላቀረባችኋቸው ችግር እንኳን ቢፈጠር እሱን ይቆጡታል። ምክንያቱም እናንተ ወዳችኋቸዋልና ጓደኛ አድርጋችኋቸዋልና ባላችሁ መጥፎ ነገር ሌላ ቦታ እንኳን ቢሰራ ያቺን መልካም ሚስት ልታሳዝን አይገባህም ብለው ይወቅሱታል። እናንተ ግን ጓደኞቻቸውን የምትገፉ ከሆነ፣ የሚወዷቸውን ሰዎች የምትገፉ ከሆነ ነገ መጥፎ ነገር እንኳን ቢሆን አብረዋቸው አይደል ተለያዩ ነው የሚሏችሁ። የሚመክሩት እንደዛ ብለው ነው። ተለያይ ከሚስት ምን እቺ ተጨቃጫቂ ሚስት፣ እቺ ማንንም የማትወድ ሚስት ተለያት ብለው ነው advise የሚያደርጉባችሁ። እናንተ ግን እንደ ጓደኛ ጓደኛውን ከተቀበላችሁለት አምጥታችሁ ከእርሱ ጋር የምትጫወቱ ከሆነ ሌላም ጓደኞችን የሚደብቀው ነገር አይኖርም፣ እያመጣ ያስተዋውቃችኋል ማለት ነው። ስለዚህ በምትችሉት መጠን የባሎቻችሁን ጓደኛ መውደድ አለባችሁ። ለምን ከዚህ ጋር ተዋወቅ፣ ለምን ከዛ ጋር ተዋወቅ እያላችሁ ባትጨቀጭቁት፣ ይልቁኑ ጓደኛውን አምጥቶ እንዲያስተዋውቃችሁ ብታደርጉ ከእናንተ የሚደብቀው ነገር አይኖርም። ይሄ በጣም ትልቅ ችግር እንደሆነ ልነግራችሁ እወዳለሁ። እና ብዙ ጊዜ ሰዎች የሚጣሉት በዛ ነው። እንትና ለምን ደወለልህ፣ እንትና ለምን ደወለችልህ በሚል ነው። ስለዚህ እሱ መጥቶ ሁሉን ነገር ቢነግራችሁ ቢያስተዋውቃችሁ እናንተም ጓደኛውን ብትተዋወቁለት መልካም ነው ብዬ እመክራለሁ። ሌላው ሴት ልጅ ምንድን ነው አንዳንድ ጊዜ የወንድ ልጅ ባህሪ፣ ሌላው ባህሪው መጥፎ ቢሆን ያንን ባህሪውን ለመለወጥ ትግል ማድረግ አለባት። ባህሪውን መጥፎ ባህሪውን ከመውቀስ ይልቅ ያንን ባህሪውን ይሄን ባህሪ አለ፣ ይሄ መጥፎ ባህሪ አለ፣ ከነዚህ ባህሪህማ ከአንተ ጋር ልኖር አልችልም ከማለት ያንን part ኡን ተሸክማ ብትለውጠው በጣም የሚገርማችሁ ያ ሰው ሁል ጊዜ ሚስቱን quote ያደርጋል። ባለቤቴ እኮ ነው የለወጠችኝ፣ ይሄን ባህሪ እኮ አስተካከለችልኝ፣ ይሄን ባህሪ እኮ ለወጠችልኝ እያለ ስለ ሚስቱ መልካምነት ማውራት ይጀምራል። ስለዚህ ባሎቻችን ምናልባት መጥፎ ነገር ቢኖራቸው ያን መጥፎ ነገር ጠልተን ከምንለያቸው ይልቅ ያንን ባህሪያቸውን ለማስተካከል፣ ለመለወጥ፣ ለመቀየር ጊዜ ብንወስድ ነገ ቢለወጡ እነዚህ ሰዎች ስለ እናንተ ሁል ጊዜ መልካምነት ያወራሉ። በሰው ፊት በቃ ባለቤቴ እንዲያደረገችልኝ፣ ባለቤቴ እንደዚህ እንዲሰራችልኝ እያለ ስለ እናንተ ብቻ ነው የሚያወራው ማለት ነው። ስለዚህ በመጥፎ ጎኑ ከመውቀስ ይልቅ ያንን መጥፎ ነገሩን ለማስተካከል ብትታገሉ በጣም ጥሩ ነው ብዬ እመክራለሁ። ሌላው ጓደኛ መሆን በጣም ወሳኝ ነው። ጓደኛ መሆን አንዳንድ ጊዜ ጓደኞች አይደለንም ባልና ሚስቶች። በጣም ትልቁ ችግር ጓደኛሞች አይደለንም። ዝም ብለን ባልና ሚስት ነን፣ ተፈራረምን፣ ተጋባን፣ በቃ ዝም ብለን እንኖራለን። በቃ ዝም ብሎ ኑሮ የለም። ዝም ብሎ ኑሮ እንደ roommate አይነት ኑሮ ነው የምንኖረው። እንወጣለን፣ እንገባለን፣ ልጆች እናሳድጋለን። እንዲህ አይነት ኑሮ ነው። ጓደኛሞች መሆን አለብን። ጓደኛሞች ለመሆን ደግሞ ጓደኞችነትን የሚያመጡ ነገሮች መደረግ አለባቸው። ለምሳሌ ያህል እንደው የተለያዩ ድሮ ከጓደኞቻችሁ ጋር ስታደርጉ የነበረውን ነገር ከሚስቶቻችሁ ጋር ማድረግ። እንደው ምን ይላሉ? ሰው friendly ባልና ሚስቶች ከሆኑ ያ ጋብቻ rock ነው ተብሎ ይታመናል። ጠንካራ ነው፣ የማይናወጥ መሰረቱ የማይነቃነቅ ነው ይባላል። ስለዚህ ከሚስትና ባልነት ያለፈ ጓደኛሞች መሆን አለብን። ጓደኛ ማለት ለጓደኛ ሁሉ ነገር ትነግረዋለህ፣ ለጓደኛ ሁሉ ነገር ታወራዋለህ። ከጓደኛ ጋር ትዝናናለህ፣ ትወጣለህ፣ ሻይ ትጠጣለህ፣ ብዙ ነገር ታደርጋለህ፣ ብዙ ነገሮችን ትሰራለህ። ስለዚህ ከሚስትህም ጋር እንደዛ ነው። ከባልና ሚስት ያለፈ ልጅ ከማሳደግ ያለፈ ጓደኛሞች መሆን መቻል አለባችሁና በተለይ እህቶች ይሄን ነገር መፍጠር የምትችሉት እናንተ ናችሁ። ወንድ ካልተቀሰቀሰ አንዳንድ ነገር አያደርግምና እናንተ በምትችሉት መጠን ይሄንን ነገር ማምጣት የጓደኝነቱን ነገር መፍጠር መቻል አለባችሁ። ይሄ ነው እኮ እየተጠረቃቀመ ፍቺ የበዛው። ባለፈው አስቀምጬላችኋል። የፍቺ rate በሚገርም ፍጥነት እየበዛ እየጨመረ ነው። ለምንድን ነው? ሰዎች ጓደኛሞች ስላልሆኑ። ባልና ሚስት ይሆናሉ፣ roommate ይሆናሉ። Roommate ህ ማለት አብሮህ የሚኖረውን ሰው እስከተመቸ ጊዜ ነው አብረኸው የምትኖረው። በቃ ካልተመቸ ሂድ ትለዋለህ። Roommate ነዋ። የሚያገናኛችሁ መኝታ ነው፣ የተከራያችሁት ቤት ነው የሚያገናኛችሁ። ስለዚህ ከዛ በኋላ አትገናኙም፣ አትበሉ፣ አትጠጡ፣ ጓደኛሞች አይደላችሁ። ስለዚህ ካልተስማማችሁ ውጣ ትሉታላችሁ። አሁንም በትዳር መካከል እየሆነ ያለው ይሄ ነው። እነዚህ አይነት ነገሮች element ኦች ስላልገቡ በሆነ ነገር አስደንግጦን የሆነ ጊዜ ጥለነው የምንሄድበት ተቋም ሆኗል። ስለዚህ በምንችለው መጠን እነዚህ ነገሮችን ማድረግ መቻል አለብን። በተለይ ጓደኛ ማድረግ የሚለው በቃ ለ family rock ነው።
ለዚህ ነው ሰዎች የማታውቁትን አታግቡ የምንላችሁ። ዝም ብላችሁ በኦንላይን ታውቁታላችሁ፣ በአፉ በ chat ያደርጋችኋል። እኔ እንዲህ ነኝ እንዲህ አደርጋለሁ ይላል፣ ታሪክ ያወራላችኋል። ጋብቻው ሲገባ ግን ውሸቱን ነው፣ የለም እዛ ውስጥ። ጓደኛችሁ የሆነ ሰው፣ የምትቀርቡት ሰው፣ አብራችሁ የምታሳልፉትን ሰው አግቡ። ዝም ብላችሁ ድንገት ያገኛችሁ ሰው ነገ ይገባና መከራችሁ ነው የሚያበላችሁ። እኔ በኦንላይን አትተዋወቁ አይደለም፣ ተዋወቁ፣ ግን ተገናኙ። ሳትገናኙ በኦንላይን ብቻ chat አድርጋችሁ ሰርጋችሁን ቀን አትቅጠሩ። ስለዚህ ኑና አሜሪካም ከሆነ አሜሪካ ኑና እዩት። ወይንም እሱ ደግሞ እናንተ አሜሪካ መሄድ ካልቻላችሁ ከአሜሪካ እሱ ይምጣና አረብም ሀገር ኑሩ ኢትዮጵያም ኑሩ ይምጣና አንድ 4 5 6 ወር አብራችሁ አሳልፉ። በቃ ተዋወቁ፣ ተነጋገሩ እንጂ ዝም ብሎ መጥቶ ከውጭ ይመጣል፣ ማንነቱን አታውቁትም፣ ምን እንደሆነ አታውቁትም። ይመጣል፣ ገንዘብ አለው፣ ይፈርምላችኋል። ከዛ በኋላ ይዟችሁ ይመጣል፣ እዚህ ያቃጥላችኋል። ወይንም አንተም ዋጋ ከፍለህ እዚህ መከራህን አይተህ ያገኘኸውን ብር ይዘህ ትሄዳለህ ኢትዮጵያ። ከዛ በኋላ አንዷን ቆንጆ የምታምረዋን ታገባለህ። ከዛ በኋላ ምንም ትውውቅ የላችሁ፣ ምን ትሁን አታውቅም፣ የማን ልጅ እንደሆነች አታውቅም፣ ምን አይነት ስራ ስትሰራ ከዚህ ዘመን በፊት እንደነበረ አታውቅም። Finally ታመጣትና እዚህ ትንገበገባል። ከዛ በኋላ ፍቺን በምድር ላይ እናስፋፋለን። አንዳንዱ እኮ ፍቺ እኮ መጀመሪያውም አልተጋቡም ሰዎች፣ ሳይጋቡ ሳይግባቡ ተጋብተው ከዛ በኋላ መከራ፣ ጭንቅ፣ ለልጆች መከራ ስንሆን እናየዋል። ስለዚህ በምንችለው መጠን እነዚህ ነገሮች በጣም መሰመራ፣ ጓደኛ መሆን የሚለው ነገር አተኩሩበት። ጓደኛ ያላረጋችሁትን ሰው አታግቡ። እኔ ባለቤቴን ድሮ ነው የማውቃት፣ በልጅነት ነው የማውቃት። እሷ teenager እያለች ነው የማውቃት። ውጪ አብረን ብንመጣም ድሮ ተዋውቀን ነው። አሁንም አብረን እንድንኖር ያደረገን የበፊት የኖርነው ኑሮ ነው። ጓደኛሞች ነበር። ስለዚህ አሁን የሚያጋጩን ነገሮች አያጋጩንም። የድሮውን ነገር እናነሳለን። Even እንኳን አሁን የማይመች ነገር ቢኖር የድሮውን እያስታወስን እንደገና ወደ መስማማት፣ እንደገና ድሮ ትዝ ይልሃል እንባባላለን። ድሮ የምናደርገው ትዝ ይልሃል፣ እዛ ቦታ ሄደን የምንሰራው ነገር እንልና ሳናቀው ወደ ፍቅር እንመጣለን። ትዝታ ከሌላችሁ እንዴት ብላችሁ ትኖራላችሁ? ትዝታ የሌለው ሰው እንዴት ይኖራል? የሆነ ያሳለፋችሁት ነገር ከሌለ፣ reference ከሌላችሁ፣ መነሻ ነገር ከሌላችሁ ጋብቻ ውስጥም ገብታችሁ መከራና ጭንቀት ነው የምታተርፉት። ስለዚህ በምትችሉት መጠን የምትወዱትን ሰው አግቡ። ምንም ድሃ ይሁን ገንዘብ አይኑረው። እኔ ገንዘብ ላይ ተኝቼ ፍቅር የሌለበት ውስጥ ብኖር፣ ብቃጠል፣ ተስፋ ብቆርጥ፣ depression ውስጥ ብገባ፣ ከሰው ተራ ብወጣ ምን ይጠቅመኛል? የምትወዱትን ሰው እንደው የሆነ በቀን አንድ ጊዜ በልታችሁ ሶስቴ ቀርቶ አንዴ በልታችሁ ከምትወዱት ሰው ጋር መኖር እንዴት መታደል! ከሚያስብላችሁ ከምታስቡለት ሰው። ዛሬ ብዙ ጊዜ ከሚያስብልን አሁን እሱ ቀርቷል። ይሄ የሚያስብልኝ የማስብለት የሚለው ቀርቶ አሁን ሌሎች ነገሮች መስፈርት ሆነዋል። ከዚህ የተነሳ ነው ብዙ ነገሮች እየተበተኑ ያሉ። ስለዚህ በምትችሉት መጠን የምታገቡትን ሰው ወይ ያገባችሁትን ሰው ጓደኛችሁ ይሁን። ጓደኛችሁ ከሆነ rock ነው ያ family። Rock ምላችሁ ጠንካራ ነው፣ ድንጋይ ነው። ንፋስ ሊመጣ ይችላል፣ ወጀብ ሊመጣ ይችላል፣ የተለያየ ነገር ሊመጣ ይችላል። ያንን ቤት አያፈርሰውም። እንዲህ አይነት ሰዎች ብዙ አውቃለሁ። ድህነት ያለያያቸው፣ ብዙ ነገር ያለያያቸው ሰዎች አውቃለሁ። ይሄ እንዲህ አይነት ሰዎችን ካያችኋቸው ምን አይነት ሰዎች ናቸው? ከመጀመሪያውም ጓደኛ የነበሩ ፍቅር የነበራቸው ሰዎች ናቸው። ስለዚህ እንዲህ አይነቱ ነገር ማዳበር አለብን ብዬ አምናለሁ። በመጨረሻ አንድ ነገር ተናግሬ እጨርሳለሁ። የመጨረሻ ማለት ነው፣ ለሚስቶች የምመክረው ማለት ነው፣ ባለን ነገር መርካት በጣም ወሳኝ ነገር ነው። ባላችሁ ነገር እርኩ ሚስቶች፣ በቃ ባላችሁ ነገር እርኩ። አንዳንድ ጊዜ ያረካል። የሆነ ቤት እንገዛና ሌላ ቤት ያምረናል። እኔ ለእህቶች ነው የምነግራችሁ። እዚህ ጋር የሆነ ቤት ገዝታችሁ ሳትጠግቡት ያንን ቤት ሳትረኩበት ሳትቀመጡበት ሌላ ታስባላችሁ። ያን ጊዜ ባል ይጨነቃል፣ ግራ ይገባዋል። ገና ሳይረጋጋ ያገኛችሁት ነገር ሳታመሰግኑ ያላችሁ ነገር ላይ እግዚአብሔር ወይ ተመስገን ስለሰጠን እናመሰግናለን ሳትሉ ስለ ሌላ ታስባላችሁ። አሁን ወንድ ልጅ ብትወልዱ ስለ ወንድ ልጅ ከማመስገን ይልቅ ስለምታስቡት ስለ ነገ ስለምትወልዱት ሴት ልጅ ታስባላችሁ። እንደሱ መሆን የለበትም። ያለን ነገር ይብቃን፣ ያርካን እያልኳችሁ ያለው ድህነትን እየጋበዝኩ አይደለም። ባላችሁ ነገር አመስግኑ። አንዳንድ የእምነት አስተማሪዎች ይሄን ላይቀበሉኝ ይችላሉ። እያልኩ ያለው ስለ reality ነው እያወራው ያለው። Reality መቀበል አለብን። አሁን ያለን ነገር ሊያስደስተን ይገባል። ነገ ሌላ dream ማድረግ እንችላለን፣ ምንም ጥያቄ የለው። አሁን ያለ ነገር ሳያስደስት፣ አሁን ያለው ነገር ሳያረካ ወደ ሌላ ነገር መዘርጋት አደጋ ነው። ስለዚህ የብዙ ሰዎች ችግር ይሄ ነው። ሚስቶች ይሄን ነገር አስቡበት። እዚህ ጋር አንድ ጫማ እንገዛለን። እሱ ገና ወር ሳናደርገው ሌላ ጫማ እንገዛለን፣ ሌላ ጫማ እንገዛለን፣ ሌላ ጫማ። ቤቱ ጫማ በጫማ ጫማ ቤት ይሆናል። ልብስ ዛሬ እንገዛለን። ነገ ሌላ የሆነ actor የሆነ ልብስ ስታወጣ ዲዛይን ስታሰፋ እሱን እንገዛለን። እንደገና ሌላ ልብስ እንገዛለን። እንደገና ዕዳ ውስጥ በዕዳ ላይ ሌላ ዕዳ፣ ያለን ነገር ስለማይበቃን ስለማያረካ።
እስቲ የሴቶች ቁም ሳጥኖቻችሁን እዩ። የማትለብሷቸው ልብሶች ብዙ አሉ፣ ብዙ አሉ። የማታረጓቸው ጫማዎች ብዙ አሉ። ለምንድን ነው አሁን ያረጋችሁት ነገር አያረካችሁም? ሌላ ነገር ለመግዛት ትሞክራላችሁ። ስለዚህ ያላችሁ ይብቃችሁ። በቃ እንደው ይሄን ጫማ የእናንተ ሶስትና አራት ጫማ ከሚሆን እንደው አንዱን አድርጋችሁ ለሌለው ለመስጠት፣ በቃ ለሌለው ለማድረግ የምትችሉት ያላችሁ በቃኝ ማለት ስትችሉ ነው። ስለዚህ እርኩ ባላችሁ፣ በተሰጣችሁ እርካ ባላችሁ ያርካችሁ። በቃ ያለው ነገር ይብቃችሁ። በቃ የሆነ ትንሽ ነገር አለው፣ በሱ እርኩና እግዚአብሔር ሌላ እንዲጨምርለት ጸልዩ። አሁን ባላችሁ እንደ እንትና ባል እንዲያደርገው አትጠብቁ። እናንተ ወጣ ስትሉ እኔ አሁን ሌላ አምሮት ማለት አይደለም። እንደው ሌላ ባል አሁን ለምሳሌ ጥሩ ቤት ያለው ጥሩ ስራ ያለውን ሰው ስታዩ ባሌ መታችሁ ለባላችሁ እንዴ አንተ እንትና ታየዋለህ፣ ጥሩ ስራ እኮ ነው የሚሰራው፣ ጥሩ መኪና ነው የሚነዳው፣ ጥሩ ቤት ነው የገዛው ብላችሁ abuse አታድርጉት። ባላችሁ ነገር እርኩ። አሁን ባላችሁ ነገር እርኩ። ያን ጊዜ ባላችሁ encourage ይሆንና ሌላ ነገር ለመስራት፣ ሌላ ነገር ለማምጣት፣ ከፍ ወዳለው ነገር ለመምጣት ጥረት ማድረግ ይጀምራል እንጂ እዚህ ጋር discourage ካደረጋችሁት፣ ያላችሁ ነገር የማያረካችሁ ከሆነ ነገ አደጋው ብዙ ነው። ይሄን ምላችሁ ዝም ብዬ አይደለም። እዚህ ውጭ ሀገር አለው። አንዳንድ ሰዎች ይወዳደራሉ። አንዷ የ100,000 ብር ቤት ከገዛች ያችኛዋ ደግሞ ነገ የ200,000 ብር ለመግዛት ትፈልጋለች። እችኛዋ የ200,000፣ ሌላው የ400,000፣ የአምስት፣ የስድስት፣ በዚህ መሃል ባል ይጨነቃል። ስለዚህ እንዴት ብሎ ከዚህ አይነት ሰው ጋር ይኖራል? ስለዚህ ቤቱን ጥሎ ይሄዳል። ስለዚህ በምትችሉት መጠን በቃ ያለን ነገር ይበቃናል በሉት ባላችሁ፣ እንዳይጨነቅባችሁ፣ confuse እንዳይሆን። በቃ እኔ እናንተ ከተዋደድን ይበቃናል፣ ባይኖርን ጫማ ባላደርግ ባለብስ በቃ ይሄ ነገር በቂ ነው ወደ ማለት መምጣት አለባችሁ። እኔ ባለቤቴ በዚህ አደንቃታለሁ። እውነቴን ነው የምላችሁ፣ ያላት ነገር የሚበቃት ናት። እንደው ዛሬም ነገ መግዛት አለብኝ የምትል አይደለችም። Shop በቃ በወጣ ቁጥር ይሄን ነገር መግዛት፣ ይሄ market መሄድ አለ፣ ሞሉ እንትን sale አለ እዚህ የምትል አይደለችም። ስለዚህ ባላት ነገር በቅቷት የምትኖር ሴት ናት እና እንዲህ አይነት ነገር ትዳራችሁን ይጠብቃል። አሁን እኔ አልጨነቅም፣ ምክንያቱም አገልጋይ ነኝ። እንዴ ብሬን ምን ላደርገው ነው? እንደው የሆነ ደሞዝ እንደተቀበልኩኝ እሷ ብዙ ነገር ቢያምራት በቃ ምን አድርጌ ነው ልጆቼን ቤቱን እንዳለ የማስተዳድረው? እሷስ የምትሰራበትን ብር በሆነ በሆነ ነገር የምትጨርሰው ከሆነ እንዴት ነው ፕላን አድርገን ሌላ ነገር መስራት የምንችለው? በምትችሉት መጠን please ሚስቶች የምመክራችሁ ትዳራችሁን save አድርጉ፣ ባላችሁ ነገር በመርካት ማለት ነው። ይህን ስላችሁ የባሎች ችግር የለባቸው ማለት አይደለም። ብዙ ችግር አለባቸው። ወደፊት ስለነሱ እነግራችኋለሁ። ዛሬ እያወራሁ ያለ ስለ ሚስቶች። ስለዚህ እግዚአብሔር ይረዳችኋል፣ ጉልበት ይሰጣችኋል። ጋብቻችሁን save እንድታደርጉ እግዚአብሔር ጉልበቱን አቅሙን ይስጣችሁ። ይሄን ስላችሁ please ሴቶች ተረዱኝ። እኔ እናንተን ለመውቀስ abuse ለማድረግ አይደለም፣ ግን ካለንበት ነገር ወጥተን የተሻለ ጋብቻ እንድትመሰርቱ ከማሰብ ከቅንነት ነው ይሄን የምነግራችሁ። Please ይሄን ተረዱኝ። ስለዚህ ማንም ትዳሩ ሲፈርስ ማየት አልፈልግም። የማንም ትዳር ፈርሶ ልጆች ሲበተኑ ማየት አልፈልግም። በተለይ እኔ ውጭ ዓለም ነው ያለሁትና ብዙ ነገር ስለማይ ኢትዮጵያ ይሻላል። ብዙ ፍቺ የለም። አሁን እየበዛ ነው፣ I know አውቃለሁ። ግን ከዛ ይልቅ እኔ ያለሁበት ምድር በጣም አሳፋሪ አስደንጋጭ ነው። ትላንትና መድረክ ላይ የተጋቡ ሰዎች ተጋብተናል እንዋደዳለን ያሉ በማግስቱ ይፋታሉ። በጣም ያሳዝነኛል፣ ልቤን ይጥለኛል። ተጋብተው ሊኖሩ ሲገባቸው አይ ብለው ምርር ብሏቸው የሚወጡበት ምክንያት እኮ ከባድ አይደለም። ኢየሱስ እንዳለው በዝሙት ጠንቅ በስተቀር ማንም ሊፈታ አልተፈቀደለትም በሚለውም ቃል አይደለም። ሰዎች እየተፋቱ ያለው በዛ አይደለም። አልተመቸኝም፣ ይጨቃጨቃል። አሁን ቅድም የነገርኳችሁ ማለት ነው። የሚጨቃጨቁ ሴቶች ናቸው። Anyway ይጨቃጨቃል ይላሉ እንጂ ሴቷ ነው የምትጨቃጨቀው። ይጨቃጨቃል። ስለዚህ ጭቅጭቁን ምን አመጣው? ጭቅጭቅ ደግሞ ለፍቺ ምክንያት መሆን የለበትም። አለመጨቃጨቅ ነው መልሱ። ገንዘብ አይሰጥም። የተለያዩ ነገሮች ምክንያቶች ሊሆኑ አይችሉም። ሰውየው ከእናንተ አምልጦ ሌላ ሴት ጋር ካልተኛ በስተቀር፣ ካልሄደ በስተቀር፣ ካላመነዘረ በስተቀር፣ እሱንም ይቅር ብለነው ብንኖር የእግዚአብሔር ቃል ይፈቅድልናል። ግን አንድ reason ግን ሰጥቶናል ለመፍታት፣ ዝሙት የሚባል ነገር። ስለዚህ ከዛ ውጭ ያሉት ነገሮች አሁን ባልኳችሁ መንገድ የሚፈቱ ናቸው። ስለዚህ የራሳችን የቤት ስራ እንስራ፣ የራሳችንን ነገር እናድርግ። አሁን የጠቀስኩላችሁን ነገሮች አድርጉና work out አድርጉ። ትዳራችሁ ለመመለስ ሞክሩ። አሁን በዚህ ሰዓት እንኳን ለመፋታት የደረሳችሁ ሰዎች አሁን ያልኳችሁ ነገር አድርጋችኋል ወይ እህቶች? አሁን ያልኳችሁ ነገር ሰርታችኋል ወይ? አሁን ያልኳችሁ ነገር ሰርታችሁ እውነቴ ነው ትዳራችሁ work out ካላደረገ እኔ ተጠያቂ እሆናለሁ። እርግጠኛ ሁኑ። እነዚህን ነገሮች ብታደርጉ ትዳራችሁን መጠበቅ ትችላላችሁ። ስለዚህ ለመብረር አትቸኩሉ፣ ለማምለጥ ለመሮጥ አትሞክሩ። The second person ም በኋላም ሄዳችሁ የምታገቡት the same ነገር ነው። መልአክ አታገቡ፣ ሰው ነው የምታገቡት። ሌላ ችግር፣ አዲስ ችግር ያለው ማለት ነው። እንደውም የለመዳችሁ ችግር ይሻላችኋል። እኔ አሁን ሌላ አዲስ ችግር ሄጄ ከምገባ እዚሁ ቤት የለመድኩት ችግር ይሻለኛል። Already ለምጄዋለሁ።
ሌላ አዲስ ችግር እንደገና ለመልመድ፣ ይሄኛው አሰቃይቶኝ እንደገና ሌላ ሄጄ ሳገባ ሌላ አዲስ ችግር መከራዬን ለምን እበላለሁ? እዚህ ጋር ማስተካከል ያለብኝን አስተካክዬ ትዳሬን save ማድረግ ነው ያለብኝ ብዬ ነው የማምነው። ስለዚህ በምትችሉት መጠን ችግር አይፈጠርም፣ ይፈጠራል። አንዳንድ ነገሮች አሁንም ይሆናሉ። ግን የምትችሉትን ነገር ለማድረግ ሞክሩ። ከምትችሉት በላይ ደግሞ አይሆንም ብዬ አምናለሁ። እንዳልኳችሁ ግን እንዲህ አይነት የዝሙት ጠንቅ ካለ ግን መጽሐፍ ቅዱስ ሊፈቅድላችሁ ይችላል። ከዛ ውጭ ግን መጽሐፍ ቅዱስ የትኛውም ቦታ ፍቺን አይፈቅድም፣ የትኛውም ቦታ። ስለዚህ በምትችሉት መጠን ጋብቻችሁን ጠብቁ። እህቶች እንግዲህ ወዳችኋለሁ። ምንም እንኳን ዛሬ እንደው ቦርድባችሁም ለበጎ ነው። ስለዚህ ስለማከብራችሁ ስለምወዳችሁ ነው፣ ሌላ ምንም አይደለም። እኔ ባለቤቴን እወዳለሁ። ሴት ልጅ አለችኝ፣ ሴት ልጅ አለችኝ። ሴት ልጄም ደግሞ በዚህ ነገር እንድታልፍ አልፈልግም። ስለዚህ የምትችለውን አድርጋ marriage ዋን save እንድታደርግ ነው ምክሬ። እኔ ደግሞ እዚህ ጋር መልካም ካልሆንኩኝ፣ ባለቤቴ መልካም ካልሆነች፣ እሷም ነገ የምትመሰርተው ትዳር the same ነው፣ አንድ አይነት ነው የሚሆን። ስለዚህ በምትችሉት መጠን በዚህ መልኩ ትዳራችሁን ጠብቁ ላለው ተባረኩልኝ፣ እወዳችኋለሁ። በሚቀጥለው ደግሞ እስቲ ወንዶች ላይ ደግሞ እመጣለሁ። ዛሬ ለሴቶች ነው እንግዲህ ይህንን ነገር share በማድረግ ተባበሩኝ። ተባረኩልኝ። Bye።